የተፈጠረውን ነገር እኛም ሰምተናል። በቅድሚያ እግዚአብሔር ያጽናችሁ ማለት አላህ ያጽናችሁ ማለት እንወዳለን።
Thank you.
እሺ፣ እንደው በሃናን ህይወት ላይ ስለተፈጠረው ነገር እስቲ ያጫውቱን፣ ድርጊቱን፣ ክስተቱን ምን ይመስል ነበር የሚለውን ነገር ያጫውቱን።
ያው በህይወቷ ላይ ተፈጠረ ያው የሞት አደጋ ነው የደረሰባት። በምን ደረሰ፣ እንዴት ደረሰ የሚለው ነገር እንደ ማንኛውም ሰው ነው የሰማሁት። ታማለች ተብሎ ነው ተጠርቼ ከጅማ የሄድኩት። ጅማ ሲደርስ ህይወቷ አልፈዋል። ምኒልክ ሆስፒታል እንዳለች ነው የደረስኩት። ከዛም በኋላ ነው ይዤ የመጣው። ሌላ እንዴት ወደቀች፣ በምን ወደቀች፣ ለምን ወደቀች የሚለውን ነገር ምንም ነገር የሚያውቀው ነገር የለም እስካሁን ድረስ። ለወደፊቱ የምንደርስበት ነገር ነው ማለት ነው።
ያው ስለ አሟሟቷ ብዙ ሰዎች የተለያዩ ነገሮችን እያወሩ ነበረ። እኛም እየተከታተልን ነበረ። ፖሊስም ደግሞ በራሱ ያወጣው መግለጫ ነበር እና ራሷን ከፎቅ ላይ ጥላ እንደሞተች ነበር እና የተሰማው። እስካሁን ምን አይነት የተጨበጠ መረጃ አግኝታችኋል በእናንተ በኩል ስለ አሟሟቷ?
እስካሁን ድረስ እኛም እንደ ማንኛውም ሰው የተለያዩ መላምቶችን ነው የምንሰማ እንጂ ምንም ነገር ይሄ ነው ይሄ ነው የሚለውን ነገር የሰማነው ነገር የለም።
ምን አይነት መላምቶችን ሰማችሁ እስኪ?
ግማሹ ተወርውራ ነው የሞተችው ይላል፣ ተወርውራ ላትሞት ትችላለች የሚል አለ። ከፎቅ ዘላ ነው የሞተችው፣ ከስምንተኛ ፎቅ ወደ ሶስተኛ ፎቅ ራሷን ጥላ ነው የሞተችው ነው የሚሉት። የሰማነው ማለት ነው፣ እስካሁን ድረስ የሰማነው። ከዛ በተረፈ ግን ይሄ እንግዲህ አላህ የሚያወጣና ህግ የሚያወጣው ነገር ነው። ለወደፊቱ የምናውቀው የምንጠብቀው ማለት ነው። እውነቱ የት ጋር እንዳለ ለወደፊት የምንጠብቀው ነገር ነው ማለት ነው። እስካሁን ባለው ግን ማንም እንደሚሰማ እንደ ማንኛውም ሰው ነው የሰማነው። ከዛ ውጪ ምንም ነገር የደረስንበት ነገር የለም፣ ያወቅነው ነገር የለም።
ከፖሊስስ አሁን ላይ የሰማችሁት አዲስ ነገር አለ?
ምንም የለም። ምንም ከፖሊስ አካል ወይንም ከህግ አካል ጋር ምንም የተገናኘነው ነገር የለም። ወይንም የህግ አካል እኛን ያነጋገረን ነገር የለም።
ምርመራ የተጀመረ ምርመራም የለም?
እዛ ተጀምሯል ይባላል። እኛ አሁን ክፍለ ሀገር ነው፣ እኔ ጅማ ነው ያለሁት።
እሺ።
ጉዳዩ ጉዳቱ የደረሰ አዲስ አበባ ነው።
አዎ።
ክትትል የተደረገ ያለው እንግዲህ አዲስ አበባ ነው የሚሆነው። አሁን እኔ እንግዳ ሸኝቼ ምናልባት ከአሁን በኋላ ያለውን ነገር ልሰማ እችላለሁ ማለት ነው።
ከአዲስ አበባ የተደወለላችሁ ስልክ የለም ከፖሊስ?
ከፖሊስ ተደውሏል። ተደውሎ ግን የጠየቁት ነገር የለም። የጠየቁ ነገር ሳይሆን አይ ምርመራውን ይዘናል፣ ጥላ ስር አውለናል፣ ያለውን ነገር እየተከታተልን ነው የሚለው ነገር ነው እንጂ ሌላ ዝርዝር ሁኔታ የሰጡት ነገር የለም። ይሄ ነው ያለው ነገር የለም።
ስለ ሀናን እጮኛ ምን የሚያውቁት ነገር አለ? በእናንተ በኩል በቤተሰብ ዘንድ ምን አይነት ትውውቅ አለ?
ከማን ጋር?
ከሀናን ጓደኛ ጋር ማለት ነው።
ሀናን ጓደኛ እኮ አይደለም፣ ባል እኮ ነው። ኒካ አድርጓል እኮ።
Okay፣ ያው የጋብቻ ስነ ስርዓታቸውን ያው እየጠባበቁ ነበርና
እሱ ceremony ነው። እሱ ሌላ ceremony ነው። እኛ ግን እንደ ሸሪዓ ኒካ አደረገ ማለት ሚስት አድርጓል ማለት ነው። በሸሪዓ በቃ አባት ጋር መጣ፣ ጠየቀ፣ ኒካ አደረገ። ይሄ ደግሞ ሚስት አድርጓል ማለት ነው።
አብረው መኖር ጀምረው ነበር።
አብሮ ባይኖሩም ኒካ ካደረገ ሐላል አድርጓል፣ ህጋዊ አድርጓል፣ የራሱን አድርጓል ማለት ነው። እኔ ጋር ነው የምትኖረው ልጅቷ።
Okay።
እኔ ጋር ብትኖርም የእሱ ነች። ምክንያቱም ሐላል አድርጓል። ሸሪዓችን በሚፈቅደው ማለት፣ ሸሪዓ ማለት ህጋችን ማለት ነው። የእስልምና ህግ ማለት ነው። የእስልምና ህግ በሚፈቅደው መሰረት እኔ፣ አያቷ፣ አጎቷ፣ የእሱ አባት፣ ሌሎችም የእምነት አባቶች ባሉበት ኒካ አስረንላታል። ኒካ አስረንላት ማለት ደግሞ ሚስቱ ነች። በፈለገ ሰዓት መውሰድ ይችላል። በፈለገ የፈለገውን ቦታ አብሮ መሄድ ይችላል። እዛ ጋር ተጠቃሎ መግባትና እዚህ መኖር እሱ ሌላ ጉዳይ ነው። አሁን ግን ፕሮግራሟን እያዘጋጀች ያለችው ተጠቃላ እሱ ጋር ለመግባት ነው። ከዚህም የተነሳችው ወደ አዲስ አበባ move አደርጋለሁ የሚል ሀሳብ ነው የነበራት። ለዛ ፕሮግራም ነው ከዚህ የተንቀሳቀሰችው። እስከ አርብ ድረስ አብረን የነበር ነው። አርብ 6 ሰዓት ምሳ አብረን የበላ ነው። እኔ ወደ መስጊድ ሄድኩ፣ እሷ 7 ሰዓት ተኩል ነው የሚሄደው ብላ ነግራኝ እኔ እሷን ቤት ጥዬ ነው ወደ መስጊድ ሄድኩት። ከዛም በኋላ እንግዲህ ያን ቀን ማታ አልተገናኘንም፣ አልተደዋወልንም። አጋጣሚ ለአያቷ ደግሞ ደውላ ከአያቷ ጋር ደግሞ ጥሩ ደስተኛ ሆና ነው ስታጫውተን ነበረ ነው የምለው አያቷ። ለእኔ ግን ቅዳሜ 5 ሰዓት ላይ ነው የተደወለልኝ። ተደውሎ ተነገረኝ። ስራ ቦታ ተደወለ። የስራ ባልደረባዬ ነው ለእኔ ደውሎ እስቲ በአስቸኳይ ወደ ስራ ቦታ ተመልስ ብሎ ወደ ስራ መልሶ እንዲህ እንዲህ ሀናን ታማለችና ቶሎ ድረስ ተብለሃል አለኝ። ወደ አሁኑ እኔ በአውሮፕላን ሄድኩ። እዛ ስደርስ ህይወቷ አልፏል። ምኒልክ ነው ያለችው።
እንደው ከሚዲያም እንደሰማነው ከፖሊስም እንደሰማነው ሀናን ለሰርጓ የሚሆኑ እቃዎችን ለመግዛት ወደ አዲስ አበባ እንደመጣች ተነግሯል እና ስለዚህ ነግረውት ነበር ለእርሱ?
ይሄ በእኔ በኩል እኔ የሚያውቀው ነገር የለም። ይሄ የሰርግ ፕሮግራም የሚባል ነገር አለ። ምክንያቱም የሰርግ ፕሮግራም እኛ የተዘጋጀነው ነገር የለም። እኛ ሰርግ ያዘጋጀነው ነገር የለም። ሰርግ እኛ የተዘጋጀነው ነገር ሰርግ ሳይሆን ወደ አዲስ አበባ move ለማድረግ ነው። ሱቄንም ሊዘጋው ነው። ሱቄንም ለሌላ ሰው ሊያሳልፈው ነው እና ወደ አዲስ አበባ move ሊያደርግ ነው። አዲስ አበባ መጥቶ በቃ ልዬ ሊገባ ነው። አንዳንድ ነገር የቤት ዕቃዬን አሟላለሁ ብላ ነው ከኔ ጋር ምሳ ስትበላ ከኔ ጋር ያወራችው ማለት ነው። ሶስት ሆነን ነው እኔ ጓደኛዬና እሷ ነን። ሶስት ሆነን ነው ምሳ ቤት የበላ ነው። ምሳ ስንበላ ይሄን ነገር ማጫወታኝ ወጣች ያጫወተችኝ።
የሚወራው ነገር ስህተት ነው ማለት ነው።
ፍጹም 100% ስህተት ነው።
እንደው ከተዋወቁ ምን ያህል ጊዜ ሆኗቸዋል ከባሏ ጋር?
ከተዋወቁ ያው ረጅም ጊዜ ሊሆን ይችላል። ትንሽ ሊቆየት ያለ ሊሆን ይችላል። እንግዲህ ያው ህጋዊ ኒካ አድርገዋል። የራሱ ሚስት ነች። ተጠናንቶ ነው የተጋቡ። ያው እሷም እንግዲህ ትውውቅ የሚባለው ነገር እሱም እዚህ ከተማ ልጅ ነች፣ እሷም የከተማ ልጅ ነች። እሱም እንደ ቤተሰብ ነው ለኛ። ምክንያቱም የከተማ ልጅ የምናውቀው ልጅ ነው። አባት እናትም የምናውቀው ልጅ ነው። የምንተዋወቅ ልጅ ነው። ይሄ ወይ በአጋጣሚ መተዋወቅ በምናምን የምትተዋወቀው አይደለም።
ከእናንተ ጋር ያለው ቀረቤታስ ምን ያህል ነው? ከእናንተ ከቤተሰብ ጋር ያለው ግንኙነት?
ከኔ ጋር በተለይ በጣም ነው የምንቀራረበው። እሱ ከኔ ጋር በጣም እንቀራረባለን። ከኔ ጋር በጣም ነው የምንቀራረበው። Even ቢያገባ ራሱ ከኔ ጋር ተማክሯል። እኔ ግልጽ ሆኖ ከኔ ጋር ግልጽ በግልጽ አድርጌ አናግሬዋለሁ። ተዘጋጅተበታል፣ እርግጠኛ ነኝ ብዬ በጣም አዎ ብሎ ምንም የሆነ ይሆናል ሳይሆን በግልጽ ተቀራርበን የሚቀርበው ልጅ የሚወደው ልጅ ነው።
እንደው ሰዎች በግምት የሚሆን ዝም ብለው ያወራሉ እና የተለያየ ነገሮች ጽሁፎችን እያየን ነበር እኛ። ከዚህ በፊት ባል አለው ልጆች አሉት የሚባል ነገር አለ። ስለሱስ የሚያውቁት ነገር አለ?
አውቃለሁ፣ በደንብ ነው የሚያውቀው፣ አውቃለሁ።
ልጆች አሉ።
ትክክል ነው። ልጅ አለኝ ብለዋል፣ ሚስት አለኝ ብለዋል፣ ሚስት ነበረችኝ ብለዋል። ያለመስማማት በመሀላችን ስላለ አሁን ግን በዚህ ህይወት ውስጥ ሊገባ ነው ብለዋል። ይሄ ደግሞ በሸሪዓችን ደግሞ ማስተዳደር የሚችል ሰው ሊያገባ ይችላል፣ ማስተዳደር ከቻለ። ይሄ ምናልባት አጥር ላይሆን ይችላል። ይሄ ነገር ሚስት ስላለው አጥር ይሆናል የሚባል ነገር ምናልባት እዚህ ጋር በሸሪዓው በኩል ስትል ብዙም ሚዛን የሚያነሳ አይደለም። ማስተዳደር አቅም ካለው ሁለቱንም ማስተዳደር አቅም ካለው ማግባት ይችላል ነው።
ሀናንስ ከዚህ በፊት የምታውቀው ነገር አለ? ምናልባት በዚህ ምክንያት ነው ራሷን ልትጥል የቻለችው የሚባል ነገርም የተወራ ስለነበር ከዚህ በፊት ታውቅ ነበረ ሀናን ልጆች እንዳሉት ሚስት እንዳለው?
በጣም ታውቃለች፣ በጣም ታውቃለች። እሷም ታውቃለች። እሷም አንድ ልጅ አላት፣ እሱም ሁለት ልጅ አለው። እሱም ያውቃል፣ እሷም ታውቃለች። ይሄ ምንም ነገር የሚባለው ነገር ሐሰት ነው።
እስቲ
ምንም ድብቅ የሆነ የተሸፋፈነ ነገር የለም።
እሺ፣ እንደው ስለ ሀናን ባህሪ እናወራና ምን አይነት ባህሪ አላት? ማለት እንደዚህ በህይወቷ ላይ ጨክና ራሷን እስከ ማጥፋት ድረስ የሚያደርሳት ነገር ምን ይሆናል ብለው ያስባሉ? ስለ ባህሪዋ አጫውቱና።
አሁን ራሷን አጠፋች የምለው ነገር እኔ አሁን እስካሁን ድረስ እንግዲህ ላልቀበል እችላለሁ። እሱ በኋላ የሚወሰነው ራሷን አጠፋች ራሷን አላጠፋች የምለውን ነገር ስለ በዛ ዙሪያ አይደለም መነጋገር ያለብን። አሁን የተፈጠረው ነገር ምንድን ነው የሚለው ነገር እሱ ወደ በኋላ ነው። እቺ ልጅ ራሷን አጥፍታለች ራሷን አጠፋች የሚለው ነገር ላይ አይደለም።
ምናልባት ፖሊስ ያወጣው መረጃ
እሱ ገና ከውሳኔ በኋላ ነው፣ ከእውነቱ ከወጣ በኋላ ነው እንጂ ራሷን አጠፋች የሚለው ነገር መናገሩ ትንሽ ይከብደኛል። በሰው እጅ ጠፋች የሚለው ነገር ምናልባት ካለው ፍቅራቸው ካለው ቀረቤታ ካነበረው ሁኔታ ትንሽ ይከብዳል። የቱ ጋር እንዳለ እሱ በኋላ ወይ ምርመራ ሊደርስበትና ሐቁን አላህ የሚያወጣው ነገር ነው።
እንደው ባህሪዋስ እስኪ ምን አይነት ነው?
ባህሪ ደስተኛ ነች፣ ተጫዋች ልጅ ነች፣ ደስተኛ ልጅ ነች፣ ስራ የምትፈልግ ልጅ ነች፣ ታታሪ ልጅ ነች፣ እድገት ትፈልጋለች፣ ወደፊት ትልቅ ህልም አላት።
እንደው
ዩኒቨርሲቲ አንድ አመት ከምናምን 2 አመት ተምራለች። አጋጣሚ በተፈጠረው ድሬዳዋ ግርግር ነው አቋርጣ የተመለሰችው። አሁን ደግሞ ወደ ስራ ላይ ገብታ ጠንከር ያለች ሰራተኛ ነች፣ ጎበዝ ልጅ ነች። ከዚህ ዱባይ ድረስ እየሄደች ዕቃ በጣም የምትሰራ ልጅ ነች። ህልሟ ትልቅ ነው፣ ትልቅ ራዕይ ነው። ሁልጊዜ ምኞታ ትልቅ ቦታ መድረስ ነው። እንዲህ እንዲህ ማድረግ አለብኝ፣ እንዲህ እንዲህ መሆን አለብኝ፣ እንዲህ እንዲህ አይነት ነገር ያስፈልገኛል ትላለች እንጂ ለዚህ የሆነ ያጠረ ህልም ይኖራታል የሚል ግምት የለኝም።
እንደው በእርስዎ እምነት ራሷን ታጠፋለች ብለው ያስባሉ?
እኔ መቀበል የሚችልበት ደረጃ አይደለም።
እንደው ባለቤቷስ ከሞተች በኋላ አግኝተውታል?
አላገኘሁትም።
የት እንዳለስ የሚያውቁት ነገር አለ?
ህግ ጥላ ስር ነው ብሎ ነግሮኛል።
እንደው ስለ ሞቷ ስትሰሙ የት ነበሩ እርስዎ? በምን አይነት ሁኔታ ውስጥ ነበር የሰሙት የሚለውን ነገር ሲያጫውቱን እስኪ።
እኔ በስራ ላይ ያለው ነው፣ ስራ ላይ ያለው መንገድ ላይ ያለው ነው የተደወለልኝ። መንገድ ላይ የስራ ባልደረባዬ ነው የደወለልኝ። የት ነህ ሲለኝ እንዲህ እንዲህ አይነት ቦታ ነኝ። በቃ ተመለስ ወደ ስራ አለኝ። ወደ ስራ ስመለስ ልጅ አዲስ አበባ ነች እንዴ አለኝ። አዎ ትናንት ነው ሄደች አለ። በቃ ታማለች የተባለ ነው አለኝ። ቶሎ ድረስ አለኝ። 5 ሰዓት ነው የተደወለ። 5 ሰዓት ተኩል ላይ በአውሮፕላን መጣሁ። ምንም ነገር ወደዚህ ወደዛ የለም። እዛ አዲስ አበባ ስደርስ ጓደኞቼ ኤርፖርት እየጠበቁኝ ነበር። በቃ መሞቷን በዛ እነሱን እንዳየው ነው የተረዳሁት። እያለቀሱ ነው ወደ እኔ የመጣው ኤርፖርት ሲጠብቁኝ የነበረ ማለት ነው። ገና ከመውጣቴ እያለቀሱ ደረሱ። ከዛ ውጪ ምንም ነገር የሚያውቀው መረጃ የለኝም፣ የሚያውቀውም ነገር የለኝም። ያየሁት ሆቴሉንም አላየሁም። ሆቴል ነው የተባለ እንጂ ሆቴሉንም አላየሁም። የመጀመሪያ የሄደችው በስልክ ግን እዚህ ጋር የት ነው ያለችው ብዬ ስጠይቃቸው ቤተዛታ ነው ብሎኛል። ቤተዛታ ሆስፒታል ብሎኛል። አዲስ አበባ ስደርስ ግን ከዛ ወጥታለች ተባለ። በቃ እያረጋጉኝ ከዛ ወጥታ እንደዚህ ነው ያለችው እንደዚህ ነው ያለችው እያሉኝ ወደ ምኒልክ አስጠጉኝ። የት ነው የምትወስጂኝ ሲል ምኒልክ ነው ያለችው። በቃ ምኒልክ ታዲያ ሬሳ ጤነኛ እኮ አይገባም፣ ለምንድን ነው እንደዛ የምትሉኝ አልኩኝ። በቃ መሞቷን በዛ እንትን አልኩኝ ማለት ነው። 100% መሞቷን አወቅኩት። ያንን እዛ ገብቼ ነው ከተወሰነ በኋላ ትንሽ አረጋግተን ተነስተው ወደ ሬሳዋን ያሳየኝ።
እንደው በመሀላቸው ከዚህ በፊት ግጭት ተፈጥሮ ያውቅ ነበር? እርስዎ የሚያውቁት ነገር ካለ?
ምንም ምንም የሚያውቀው ነገር የለም። ምንም ምንም።
የአስክሬን ምርመራ ተደርጓል?
የአስክሬን ምርመራ ያው ተደርጓል መሰለኝ። ወረቀት እዛው ተጠርቶ ወረቀት አልቋል ሲባል ነው የወጣ ነው እንግዲህ ውጤቱ።
እንደው social media ላይ እናት የተናገሩት ነገር ተለቆ ነበርና እሳቸው እንዳጠቧት ሲያወሩ ነበርና ሰውነቷ ላይ ምንም የተለየ ቁስል የለም ግንባሯ ላይ ካለ ነገር ውጭ ብለው ነበርና ስለዛስ ነገር ምን የሚሉት ነገር አለ?
ግንባሯ ላይ እኔ ግንባሯ ነው በደንብ ያየሁት። በእርግጥ ስትታጠብ እኔም አብሬ ነበርኩ። ግን አናቷ መሀል ላይ የተነሳ ነገር አለ የሚሉ እነሱ በኋላ እነሱ ናቸው የነገሩኝ። ሌሎቹም ጓደኞች ያዩ አናቷ መሀል ላይ የተበሳ ነገር አለ፣ ግንባር ሳይሆን አናቷ መሀል ላይ የተበሳ ነገር አለ አሉ። በተረፈ ሌላ ሰውነቷ በጣም ጤነኛ ነው የምትመስለው፣ የሞተች ራሱ አትመስልም።
ያው ከፖሊስ ጋር አሁንስ ጉዳዩን በደንብ እየተከታተላችሁ ነው። ያው ሀናን ፍትህ ማግኘት አለባት እንደ ሚዲያ እኛም እናምናለን እና ከፖሊስ ጋር አዲስ አበባ ፖሊስ ነው ወንጀሉን እየተከታተለ ያለው ብላችሁናል እና ክትትል እያደረጋችሁ ነው።
አዎ አዎ
በእናንተ ደረጃ ምን ያህል?
እስካሁን እያደረግን ነው።
እንደው
ክትትል ማድረጉ መቼ ይቀራል? ህይወትን የመሰለ ነገር አልፎ ክትትል ማድረጉ እንዴት ይቀራል? ይሄ ምንም ይሁን ምንም ይሁን እውነቱ መውጣት አለበት።
አዎ ልክ ነው።
አዎ አዎ፣ ምንም
እንደው አቶ መሀመድ መጨረሻ የሚሉት ነገር ካለ፣ የቀረ ነገር ካለ?
የኢትዮጵያ ሕዝብ ዱዓ የዓለም ሕዝብ ዱዓ እንዲያደርግልኝ ነው የምፈልገው። ምክንያቱም ሀቁ የት ጋር እንዳለ ሀቁ እንዲወጣ ምኑ ምን አመኑ ሀቁ የት ጋር እንዳለ እንዲያወጣልኝ ዱዓ እንዲያደርጉልኝ ነው የምፈልገው። በጣም አመሰግናቸዋለሁ። በጣም thank you። በተቻለ መጠን እውነቱ የት ጋር እንዳለ ሰርስራችሁ እንድታወጡ እንድትከታተሉ፣ ማንም ሰው እንዲጎዳ አይደለም፣ ማንም ሰው እንዲጠፋ አይደለም። እውነቱ ብቻ የት ጋር እንዳለ እንድታወቅና ይሄንን እንትን ለማለት ነው የፈለኩኝ። በጣም አመሰግናለሁ።
እሺ፣ አቶ መሀመድ የሀናን አባት ስለነበረን ቆይታ እናመሰግናለን።
እኔም በጣም አመሰግናለሁ።
ለወዳጅ ዘመዶች፣ ቤተሰቦች ሁሉ በተመልካቾቻችን ስም መጽናናት እንመኛለን።
Thank you, thank you።
ያው እኛም ሀናን ፍትህን እንድታገኝ ያው የበኩላችንን ጥረት እናደርጋለን።
በጣም አመሰግናለሁ። በጣም
እናመሰግናለን።
እሺ፣ thank you, thank you።